الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وصحبه أجمعين أما بعد فيا أحبتنا الكرام السلام عليكم ورحمة الله وبركاته። የተከበራችሁና የተወዳችሁ የፕሮግራም ታዳሚዎች በየትኛውም የዓለም ዳርቻ ያላችሁ በውስጥም በውጭም ያላችሁ እንደምን አላችሁ? ልጅ ሰላም ናችሁ ወይ? ሰላማችሁ ይብዛ። ያው ከላይ እንግዲህ በ thumbnail ኡ ላይ ወይም ደግሞ በርዕሱ ላይ እንዳያችሁት የተጅዊድ ፕሮግራማችን እንደቀጠለ ነው። ተጅዊድ ፕሮግራማችን በጣም ወሳኝ፣ በጣም አንገብጋቢ፣ ሁላችንም እንግዲህ በአስተያየታችሁ መሰረት መጀመር አለበት መቋረጥ የለበትም ብላችሁ ተቋርጦ የነበረውም ተጀምሮ ይኸው ፕሮግራሙን እያስኬድን እንገኛለን። ተመልካቾቻችንም ከልብ ነው የምናመሰግነው። ተመልክታችሁ ቪዲዮውን አድምጣችሁ ለተጠቀማችሁበትም አላህ ሱብሓነሁ ወተዓላ ኸይር ጀዛችሁን ይክፈላችሁ፣ እውቀትንም ደራርቦ ደራርቦ ይጨምረላችሁ ብለናል። የሰጣችሁንም እውቀት አላህ ሱብሓነሁ ወተዓላ እንድትጠቀሙበት ያድርጋችሁ እላለሁ። የተጅዊድ ፕሮግራማችን ዛሬም ይቀጥላል በአላህ ሱብሓነሁ ወተዓላ ፍቃድ። ዛሬ ደግሞ ሱረቱል ኢንፊጧር ነው የምንቀራው ኢንሻአላህ ዛሬ በአላህ ሱብሓነሁ ወተዓላ ፍቃድ ማለት ነው። ወንድሞቼ እህቶቼ ጠንክሩ፣ እንጠንክር በያለንበት አላህ ሱብሓነሁ ወተዓላ ያጠንክረን ያጠንክራችሁ ኢንሻአላህ። እንደተለመደው መጀመሪያ እናነባለን። እናንተ በዚህ በግራ የስክሪኑ ላይ ተመልከቱ። ከዛም በኋላ ንባቡን ካነበብን በኋላ የተጅዊድ አህካሞችን ደግሞ መሀል ለመሀል እናያለን። በደንብ ተከታተሉ። አንድ ጁዝ ከሞላን በኋላ ደግሞ ኢንሻአላህ ደግሞ ሌላ mood እንቀይርና የተጅዊድ አህካሞችን ለብቻ የምንማርበትን መንገድ እንፈጥራለን። ብቻ ግን ጠንክሩ ለማለት ነው። ጀዛኩሙላሁ ኸይረን። እንጀምራለን በቀጥታ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إذا السماء انفطرت وإذا الكواكب انتثرت وإذا البحار فجرت وإذا القبور بعثرت علمت نفس ما قدمت وأخرت. يا أيها الإنسان ما غرك بربك الكريم الذي خلقك فسواك فعدلك في أي صورة ما شاء ركبك. كلا بل تكذبون بالدين وإن عليكم لحافظين كراما كاتبين يعلمون ما تفعلون. إن الأبرار لفي نعيم وإن الفجار لفي جحيم يصلونها يوم الدين وما هم عنها بغائبين. وما أدراك ما يوم الدين. ثم ما أدراك ما يوم الدين. يوم لا تملك نفس لنفس شيئا والأمر يومئذ لله. መርሐባ ወንድሞቼ እህቶቼ፣ ንባቡ በዚህ መልኩ አልቋል። ሱረቱል ኢንፊጧር እንግዲህ እንዳያችሁት ነው። ረጋ ያለ ቀስ ያለ ለእናንተ በሚገባ መልኩ ለማንበብ ሞክሬያለሁኝ። አሁን ደግሞ ትንታኔውን የተጅዊድ አህካሞቹን በውስጥ ያሉትን እናያለን። አሁንም ስክሪኑ ላይ ተከታተሉ። መስመር በመስመር በ mouse ተከታተላችሁ አብራችሁ ቅሩ። ፊደሎችን እየጠቆምን መስመር ለመስመር እየሄድን ያለ ነው። ስለዚህ ተጠቀሙበት ወንድሞቼ እህቶቼ please። Okay። إذا السماء انفطرت ስንል إذا السماء ባለፈው ሱረቱል ኢንሺቃቅ ላይ አይተናል።
إذا السماء የሚለው نفس الحكاية የተለየ ነገር የለውም። إذا የሚለው ያውቺ መሳቢያዋ ትወድቅና إذا السماء የነበረው إذا السماء ይሆናል። إذا ዛል በላይኛው የፊት ጥርሳችን ጫፍ ከምላሳችን ጫፍ ጋር ሲገናኝ ዛል إذا ይሆናል። إذا السماء ሲኑን ጠበቅ እናደርገዋለን። እዚህ ላይ إذا السماء ሚሙን እንስበዋለን። ሚሙ ይሳባል። ለምን ካላችሁ ከመድ በኋላ ሐምዛ መታለች። ሚሙ ከመደል ጦብዒ በላይ ይሳብና ወደ መደል ሙተሲል ወይ ደግሞ መደል ዋጅብ የተባለው ባህሪ ይሻገራል ማለት ነው። ምክንያቱም ከመድ በኋላ ሐምዝ መጥቷል። ሙተሲል ማለት በአንድ ላይ የተያዘ ነው ብያችኋለሁ። إذا السماء انفطرت እንላለን። انفطرت ስንል ደግሞ እዚህ ላይ ኑን ይዋት ስኩን ነች። ከኑን በኋላ ማን መጣ? ፋ ነው የመጣው። ከኑን በኋላ ፋ ሲመጣ ደግሞ ምን ይባላል? ኢኽፋ ማለት ነው። መሸሸግ፣ መሰተር ወይም መደበቅ እንለዋለን። ኑኗን ወደ ፋ ሸሽገን እናነባታለን ማለት ነው። إذا السماء انفطرت፣ فطرت እዚህ ላይ ጧ ጦ ብለን ነው የምናነባው። ፈጠረት እንዳትሉ። Okay፣ انفطرت ነው የምንለው። Okay፣ وإذا الكواكب ስንል እዚህ ላይ ልክ إذا السماء እንዳልነው وإذا ዛሏ ማትሳም እዚህ ላይ وإذا እዚህ ላይ ይችን የዋት መጀመሪያዋን إذا السماء ስንል ላምን አላነበብናትም ነበር። ከላሟ አል በኋላ የመጣው ማን ነው? የሸምስያ ፊደል ነው፣ ሲን ነው። ተሸሽጋ ተደብቃ ወይም ደግሞ ወደዛ ተጫምቃ ተነባለች በኢድጋም መልኩ። እዚህ ላይ ግን وإذا ال ስንል ላሟን የዋት እዚህ ላይ ትነበባለች። ይቺ ምንድነች? ላመል አል ወይም ደግሞ ከሷ በኋላ የመጣው ካፉ የቀመርያ ፊደል ስለሆነ ላመል አሏን በግልጽ እናነባታለን። وإذا ال ብለን እናነባለን። وإذا الكواكب الكوا ዋውን እዚህ ላይ ሳብ እናደርጋለን። وإذا الكواكب انتثرت፣ انتثرت ስንል እዚህ ላይ ኑን አለች። ኑን ስኩን ከሷ በኋላ ታ መጣ። ልክ እዚህ ላይ انفطرت እንዳልነው ከኑን በኋላ ታ ሲመጣ ደግሞ ምንድነው ምን ይባላል? ኢኽፋ ይደረጋል፣ መሸሸግ ማለት ነው። በኑነ ሳኪን ህግ መሰረት انتثرت انتثرت ሳ እዚህ ላይ ልክ እንደ ዛል የምላሳችንን ጫፍ ከላይኛው የፊት ጥርሳችን ጫፍ ጋር በማጋጠም ትወጣለች። ራኡ ፈትሃ ነው፣ ይወፍራል። وإذا الكواكب انتثرت ሮት ሮ እንላለን ማለት ነው። وإذا البحار ስንል አሁንም ዛሏ በግልጽ መሳቢያዋ ትወድቃለች። وإذا የነበረ وإذا ال እንላለን። ላምንም እናነባታለን። وإذا البحار البحا ሓ ሓ ላም ብላ ትነበባለች። መሳቢያ ላት ሓ ሓ وإذا البحا አያችሁት። وإذا البحار فجرت ስንል እዚህ ላይ ጂሙን ጠበቅ ማድረግ ነው። ራኡ ወፈር ይላል ፈትሃ ስለሆነ ራ ፈትሃና ዶማ ሲሆን ይወፍራል ብያችኋለሁ። فجر ራ فجرت። وإذا القبور አሁንም ተመሳሳይ ነገር ነው ያለው። وإذا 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 የሚለው ማለት ነው። وإذا القبور القبو ቃፉ ወፈር ይደረጋል። ከምላሳችን መጨረሻ ክፍል ወይም ደግሞ أقصى اللسان ላይ ነው የሚወጣው። وإذا القبور ባኡን ሳብ እናደርገዋለን። ራኡ ዶማ ነው ወፈር ይላል። وإذا القبور وإذا القبور بعثرت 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 ሳእን በትክክል ማውጣት አለብን። بعثرت ራ بعثرت እንዳትሉ بعثرت ራኡ ወፈር ይላል። علمت ስንል አይኗን በትክክል ማውጣት አለብን። ከጉሮሯችን መካከለኛው ክፍል አ አ አ እንደዚህ علمت نفس نفس ስንል እዚህ ላይ ሲን ተንዊን ዶመተይን ከሱ በኋላ የመጣው ሚም ነው። ኢድጋም ይደረጋል። ኢድጋም ብሎ ማለት ማጫፈቅ፣ መደረብ ወይም ደግሞ መደበል ማለት ነው። إدخال حرف في حرف بمعنى ኑንን ወደ ማን አስገብቶ ማንበብ ማለት ነው። እዚህ ላይ ወደ ሚም ማስገባት نفس ما አያችሁት አይደል? علمت نفس ما قدمت علمت نفس ما قدمت ما قدمت ዳሏን ጠበቅ እናደርጋታለን። ቃፉም ወፈር ይላል። وأخرت ኻኡ ከቅርቡ የጉሮሮ ክፍል ወይም ደግሞ أدنى الحلق ከሚባለው ይወጣል። ኸ ኸ ኸ ወአኸ ወአኸ ከርታ ይላል አፋችን ውስጥ ማለት ነው። وأخرت يا أيها ስንል እዚህ ላይ يا أيها الإنسان يا أيها الذين آمنوا يا أيها الناس ያ ያ ያ የሚለው አንድ ቃል ነው ብያችኋለሁ። ያ የሚለው ስለዚህ እዚህ ላይ ምናለች መዳለች ከያ በኋላ ከሷ ቀጥሎ ማን መጣ? ሐምዛ መጣ። ማንኛውም መድ ከሁለት ሐረካ በላይ ይሳብ ዘንድ ደግሞ ምን መምጣት አለበት? ከመዱ በኋላ ሐምዝ ወይም ስኩን መምጣት አለበት ብለናል። ከነዛ መካከል ማን መጣ? ይኸው ሐምዛ መጣለች። ያ ብለን ሐምዛ መጥቷል። መደል ሙንፈሲል ነው። ከሁለት እስከ ስድስት ሐረካ እንስበዋለን። መደል ጃኢዝ ይባላል። يا أيها يا أيها እንስበዋለን። يا أيها الإنسان ያ ብለን እንስበዋለን ማለት ነው።
يا أيها ال እዚህ ላይ ላሟን በግልጽ እናነባታለን። يا أيها ብለን ደግሞ እዚህ ሃኡን አንስበው፣ ምክንያቱም እቺ አሊፍ ስኩን ነች። ከዛም በኋላ ላም ነው የመጣው፣ ትወድቃለች ብያቸዋለሁ። መዷ ፊደል يا أيها ال እንላለን። ላሟ በግልጽ ትነበባለች። يا أيها الإنسان ኢን ስንል ኑን እዚህ ስኩን ነች። ከሷ በኋላ ሲን ነው የመጣው፣ ኢኽፋ እናደርጋለን። መሸሸግ ማለት ነው። ምን ማለት ነው ተነጋግረናል። ሲኗን ሳብ يا أيها الإنسان ما غرك ሚሙን ሳብ እናደርገዋለን። መደድ ጦብዕ ይዝ ላይ ይዩት። ما غرك ገይን ወፈር استعلاء፣ ራኡም እንደዚህ ወፈር ይላል استفخاء። ما غرك ما فر ما غرك ራ ራ ወፈር ተፍኺም بربك ቢራ ራኡ እንደዚሁ አሁንም ተፍኺም ራ ይባላል። ወይም ደግሞ ራእን ምን ማድረግ ነው? ማወፈር ነው። ራእ ሁለት ባህሪዎች አሏት። ተርቂቅና ማለት ማቅጠን ማለት ነው። እንዲሁም ተፍኺም ደግሞ ማወፈር ወፈር ማለት ጎላይ ማለት ነገር። ما غرك ስንል አሁን እዚህ ራእዋ ወፈር ትላለች። بربك አሁንም ወፈር ትላለች። بربك الكريم ላሟን ብትነበባለች። ምክንያቱም ከሷ በኋላ የመጣው ካፉ የማን ፊደል ነው? የቀመርያ ፊደል ነው። Okay الذي ስንል እዚህ ላይ ዛሏን ሳብ እናደርጋታለን። በማን? በያ الذي ሁለት ሐረካ الذي ወረድ الذي خلقك ኻ استعلاء ከፍ ይላል። ኻ ኻ ኻ خلقك الذي خلق ቆ ቃፍም ወፈር خلقك አንልም። خلق خلقك فسواك ዋውን ጠበቅ ሳብ ማድረግ فسواك فعدلك فعدلك okay فعدلك ብለናል። في أي صورة في ስንል እዚህ ላይ ደግሞ እንስበዋለን። ፋኡ ምንድነው? ይሳባል ወደታች ወረደ في መደ ጦብዒ እንስባለን። ነገር ግን ከመድ በኋላ ማን መጣ? ሀምዛ መጣ። ስለዚህ ከመድ በኋላ ሀምዛ ከመጣ ደግሞ ከመድ ጦብዒነቱ ይዘልና ወዴት ይሄዳል? ወደ ላይ ይራመዳል። ወደ መደል ሙንፈሲልም ተሻገረ። መደል ሙንፈሲል ያልነው ምን ማለት እንደሆነ ባለፈው ቤት ስራ ሰጥቻችሁ comment ላይ ወንድሞች እህቶች የመለሱታል። ማሻአላህ ብያለሁ። ፊ ስንል እንስባታለን ከ2 እስከ 6 ሐረካ። በተጅዊድ ቅራአታችን ግን ቢያንስ ቢያንስ አራት መሳብ አለብን። في أي صورة في أي صورة ፊ ብለን እንስባለን። في أي صورة ሱ ሱ ሷዱን ሳብ እናደርገዋለን በዋው። صورة ስንል ደግሞ ተንዊን እዚህ ምን አለ? ተንዊን ከስረተይን አለ። ከስረተይን ሁለት ከስራዎች አሉ። ከዛም በኋላ ወደ ሚም ስናሻግረው ምን ይሆናል? ኢድጋም እናደርገዋለን። في أي صورة ما ልክ እንደዚህ ባለፈው ላይ ወደ ላይ የት ነበር ያየነው መሰላቸው? እዚህ علمت نفس ما قدمت እንዳልነው እዚህም የተለየ ነገር የለም። صورة ما ኢድጋም እናደርጋለን ማለት ነው። ሚሙን ሳብ እናደርጋለን። ما شاء ስንል ደግሞ ሽኑን እንስበዋለን። እዚህ ላይ ከመሳቢያው ከመዱ በኋላ ማን መጣ? ሀምዝ መታለች። ከሀምዝ በኋላ ደግሞ ማን ነው? Sorry፣ ከመድ በኋላ ሀምዝ መምጣቱ ይሄ እንዲሳብ ያደርገዋል። ከሁለት ሐረካ ብዬ ልዩነቱ መደል ሙንፈሲልና ሙተሲል የሚባለው መዱና የመዱ ሰበብ የሆነው ሀምዝ በተለያየ ቃል ላይ ከተገኙ ሙንፈሲል፣ በአንድ ቃል ላይ ከተገኙ ሙተሲል ይባላል። ለምሳሌ እዚህ ما شاء ስንል شاء አንድ ቃል ነው። ስለዚህ አራት ሐረካ ግዴታ መሳብ አለብን። ከዚህ በላይ ይስባል ማለት ነው። في أي صورة ما شاء ركبك ما شاء ركبك እንዳርገን እንቀራለን። كلا بل كلا ላሟን ሳብ እናደርጋለን። بل تكذبون تكذ ዛልን በትክክል አውጡ። የምላስ ጫፍ ከላይኛው የፊት ጥርስ ጫፍ ጋር تكذبون ቡ ባዋ በዋው ትሳባለች። ቡ ስኩን بالدين okay። وإن عليكم وإن ኑን እዚህ ላይ ሸዳ ነች። ኑን እና ሚም ሸዳ በሚሆኑበት ሰዓት ምን ይደረጋል? ጉና የሚባል ባህሪ ይሰጣቸዋል። وإن ቆየት እንላለን። وإن عليكم عليكم ሚም ስኩን ነች። ከሷ በኋላ ላም ነው የመጣው። ስለዚህ ኢዝሃር ወይም ግልጽ እናደርገዋለን። عليكم لحافظين ለሓ ሓ ሳብ እናደርጋለን። لحافظين لحافظين። ጎበዝ ተከታተሉ በደንብ ወንድሞች እህቶች፣ በጣም ጥሩ ነው። ጠንክሩ ጠንክሩ ጠንክሩ። አስተያየት comment ካለ በታች ጻፉ። እንዳሰለችሁ ከቁርአን ጋር መቆየት መታደል ነው። በተደጋጋሚ እንደምነግራችሁ ነገር okay። كراما ስንል እዚህ ላይ ራኡ ወፍር ይላል። ኪራ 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 እንዳትሉ كراما አይደለም፣ كراما ወፈር كراما። ሚሙን ደግሞ ተንዊን ነው። እዚህ ላይ ምን አለ? ተንዊን ወይም ደግሞ ሁለት የተነባበረ ፈትሐ ማለት ነው። ሁለት ፈትሐዎች አሉ። ከዛም በኋላ ካፍ መጣ። ይሄ ምንድነው? ኢኽፋ እናደርጋለን። كراما كاتبين ኢኽፋ ምንድን ነው? ኢድጋም ምንድን ነው? ምናምን እነዚህ ነገሮች ኢንሻአላህ ከአንድ ጁዝ በኋላ በዝርዝር እናያለን። እሱን note እያዘጋጀን እንማራለን። كراما كاتبين كراما كراما كاتبين كراما كاتبين ካ ብለን እንስባታለን። ይችን كاتبين። يعلمون ሚሙን ሳብ እናደርጋለን። يعلمون ما تفعلون ما ሚሙን ሳብ እናደርጋለን። ما تفعلون እንዳትሉ ما መደድ ጦብዕይ ላይ ትኩረት አድርጎ ብያለሁ ወንድሞች እህቶች። يعلمون ما تفعلون። إن الأبرار إن ኑን ጉና ያስፈልጋታል። ቆየት ሁለት ሐረካ ያክል አንድ ሐረካ እንደዚህ ነው ያለ አንድ ሁለት ይሄ ነው ሐረካ ማለት። إن الأبرار إن الأبرار ባ እዚህ ላይ ምንድን ነች? ቀልቀላ። إن الأب አብ إن الأبرار አብ ብ ከንፈራችን መታ ማድረግ ተለማመዱ እኔ ጋር ወንድሞች እህቶቼ። إن الأبرار لفي نعيم لفي نعيم لفي نعيم እንዲህ አድርገን ፋዋን ሳብ እናደርጋለን። وإن አሁንም ኑኗን እዚህ ላይ ቆየት እንልባታለን። ጉና ግልጽ ነው። وإن الفجار وإن الفجا ጂሙ እዚህ ላይ ይዩት ጠበቅ ሳብ ራኡ ወፈር ይላል ተፍኺም። وإن الفجار لفي جحيم لفي جحيم لفي ሁለት ሐረካ እንስባለን። መደድ ጦብዒ جحيم جحيم ወረድ እንስበዋለን። ሐ ሐ ጀሂም እንዳትሉ جحيم ሐ ላም ያለችዋ። يصلونها يصلونها ሃ ሳብ يوم الدين يوم الدين يوم الدين ጠበቅ ዳሉን። وما هم ሚም ሳብ እናደርጋለን ረዘም ማለት ነው። وما هم وما هم عنها وما هم ይኸው عنها وما هم عنها ሃ بغائبين ቢጋ ስንል እዚህ ላይ ዋት ገይንን ትሳባለች በአሊፏ። አሊፍ ይች መድ ነች። ከአሊፏ በኋላ ወይም ደግሞ ከመሳቢያዋ በኋላ ማን መጣ? ሐምዛ መጣ። ይሄ ደግሞ መደል ሙተሲል ነው። በአንድ ቃል ላይ ስለሆነ ነው። ቢያንስ ቢያንስ አራት ሐረካ ነው የምንሰው። ከዛ በላይ እስከ አምስት ይሳባል። ቢጋኢቢን ወማ ሁም ዐንሃ ቢጋኢቢን ዳርገን እንስባለን። وما أدراك ሚሙን እንስባለን። وما أدراك وما أدراك ዳል ስኩን وما أدراك ራኡን ወፈር ነሳብ ما يوم الدين ما يوم الدين ما يوم الدين ما يوم الدين ثم ታእን ከምላሳችን ጫፍ ላይኛው የፊት ጥርሳችን ጫፍ ጋር ታ ታ ሱ ሱ ሱ አያችሁታል። ثم ثم ሚም ሸዳ ጠበቅ ቆየት ጉና ሚምና ኑን الميم والنون المشددتان ሚም ثم ثم ما أدراك ما أدراك ያልነውን ልክ وما أدراك እንዳልነው እዚህ ተመሳሳይ ነው የምንስበው። መደል ሙንፈሲል ነው ብያችኋለሁኝ። ዳል ቀልቀላ وما ማነው ثم ما أدراك አድ አድ ቀልቀላ ራኡ ወፈርና ሳብ ራ ثم ما أدراك አያችሁት አይደለ? ما يوم الدين ይሄም ተመሳሳይ ነው። እዚህ ላይ ما يوم الدين ብለናል። يوم لا تملك يوم لا تملك نفس يوم لا ላሟን ሳብ لا تملك يوم لا تملك نفس ነፍሱን ፋ ስትወጣ የላይኛው የፊት ጥርሳችን ጫፍ ከታችኛው የውስጠኛው ከንፈር ጋር ፋ ፋ ፋ ነፍሱን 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 يوم لا تملك نفس لنفس ነፍሱን ስንል ላይ ተንዊን ሁለት ዶማዎች አሉ። ከሱ በኋላ የመጣው ላም ነው። ኢድጋም ቢገይሪ ጉና ይባላል። ኢድጋም ቢገይሪ ጉና ብሎ ማለት ኑኑን ይችን ን ያልናትን ድምፅ ላም ጋር ስናስገባ ጉና አያስፈልግም የሚለው ድምፅ አያስፈልገንም ማለት ነው። ነፍሱን ሊነፍሲን ነፍሱን ሊነፍሲን አንልም ማለት ነው። ነፍሱን ሊነፍሲን ሸይአ ሊነፍሲን ካልን በኋላ ደግሞ ተንዊን መጣ ከስረተይን ከዛ በኋላ ሺን ነው የመጣው ኢኽፋ ነው። ሊነፍሲን ሸይአ ሸይአ ብለን እናቆማለን።
ካቆምን ሸይአ ብለን ነው የምናቆመው። ይሄ መደል ዒወድ ይባላል። ሸይአ አ ከቀጠል ደግሞ شيئا والأمر ብለን እንቀጥላለን። ብናቆም ግን የተሻለ ነው። والأمر ላሟን በግልጽ እናነባለን፣ ምክንያቱም ከሷ በኋላ የመጣው ሀምዛ የቀመርያ ፊደል ስለሆነ። والأمر ራኡን ዶማ ወፈር ነው ተፍኺም። والأمر والأمر يومئذ يومئذ ተንዊን ከስረተይን ከሷ በኋላ ማን መጣ? ላም። يومئذ لله يومئذ ሊ ልክ እዚህ ላይ ይዩት። نفس لنفس نفس ሊ نفس ሊ يومئذ ሊ ተመሳሳይ ነው። አያችሁት አይደል? አንድ ቦታ ከገባችሁ ሌላ ቦታ ግልጽ ነው የሚሆነው ወንድሞች እህቶቼ። يومئذ لله لله ላሟን እዚህ ላመል ጀላለው ደግሞ ቀጠን ይላል። لله لله አንልም። لله ከስራ لله እንዳርገን እንቀራለን ወንድሞቼ እህቶቼ። ሱረቱል ኢንፊጧር በዚህ መልኩ ተጠናቋል። አላህ ሱብሓነሁ ወተዓላ ሐይ ካደረገን ደግሞ በሚቀጥለው ሱረቱ ተክዊርን ይዤ እመጣለሁ። Comment ላይ አስተያየት ካላችሁ አስቀምጡልኝ፣ ጥያቄ ካላችሁ ጠይቁ። Like፣ share፣ comment አድርጉ። እንወዳችኋለን፣ እናከብራችኋለን። ተከታተሉ። ቁርኣን የዱንያም የአኼራም ፈላህ ነጃህ መውጫ ነው። ከቁርኣን ጋር ህይወታችሁን አሳልፉ። ጠንክሩን ጠንክር። ወቢላሂ ተውፊቅ ወሰለላሁ ወሰለም አላ ነቢይና ሙሐመድን ወዓላ አሊሂ ወሰሕቢሂ አጅማዒን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።